እግዚአብሔርን በምን አምሳል አየሽው? ለምሳሌ
በአስጠማቂው ጎን ሆኖ እንደዚህ ተጎንብሶ እንትን ስላድኑ አውቀዋለሁ። እሱን ስላድን አለ በዛ ስላድን አምሳል ሆኖ እፍ ሲል እኔ ጊዮርጊስ ጦር እንትን ይበለኝ ይቆራርጠኝ ይበጣጥሰኝ ይለቃለው ምናምን ብሎ ሲወጣ ተሰማኝ። መንፈሴ ግን ለፍልፎ ሲወጣ በኪዳነ ምሕረትና በቅዱስ ጊዮርጊስ ስም ሲለቅ ታወቀ እና ሲለቅ ጀርባዬ እሳት እሳት እየነደደ ክርስቲያን እንደሆንኩ አምናለሁ። ግን አሁን በርሜል ጊዮርጊስ መጥቼ የሚሰማኝና እዛ በፊት የነበረው አይነት አንድ አይደለም። በቃ በእግዚአብሔር ምን ያክል ማመን እንዳለብኝ።
በመላው ዓለም የምትገኙ የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል እንዲሁም የጥምቀት በዓል በሰላም አደረሳችሁ እያልን ከጥር 14 እስከ ጥር 23 ድረስ የሚቆይ ታላቅ መንፈሳዊ የንግስና የድህነት የፈውስ የበረከት ጉዞ ወደ አሸዋ ማዶ ታምረኛው ጸበል በርሜል ቅዱስ ጊዮርጊስና ምርት ደለጎ ቅዱስ ኪዳነ ምሕረት ጉዞ አዘጋጅተናል። እነሆ ባሉን የምዝገባ ቀናቶች ቶሎ ቀድማችሁ በመደወልና በመመዝገብ ከዚህ ጉዞ ላይ ተገኝታችሁ እናንተም የበረከቱ ተሳታፊ እንድትሆኑ ተጋብዛችኋል። አድራሻችን መገናኛ ማራቶን ህንፃ ላይ ስድስተኛ ፎቅ ሲሆን ሁላችሁም በሚቀመጥላችሁ ስልክ ቁጥር በመደወል በ0941 16 16 16፣ በ0906 78 78 78 ላይ ደውሉ። ቀድማችሁ ተመዝገቡ። የበረከቱ ተካፋይ ሁኑ። መልካም ቆይታ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም በሀገር ውስጥና ከሀገር ውጭ የምትገኙ ውድ የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች እንደምን አላችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። እንግዲህ በተለያዩ አውደ ምሕረቶችና በተለያዩ ገዳማትና አድባራት በመገኘት እንዲሁም ስቱዲዮአችን ላይ እንግዳ በመጋበዝ ሁል ጊዜ ይህን መንፈሳዊ ፕሮግራም እያዘጋጀሁ ማቀርብላችሁን የወንድማችሁ አላየ ነኝ። ሚዲያው ኤልሻዳይ ኦርቶዶክሳዊ ሚዲያ ነው። እናንተም በያላችሁበት ሀገር፣ ሰዓት፣ ዘመን አቆጣጠር የእግዚአብሔር ፍጹም ሰላም ይብዛላችሁ። ሰላም፣ ጤና፣ ፍቅር ከእናንተ ጋር እንዲሆን መልካም ምኞትና ጸሎታችን ነው። እንግዲህ አሸዋ ማዶ ታምረኛው በርሜል ቅዱስ ጊዮርጊስ ጸበል፣ ምርት ደለጎ ገባሪተ ኃይል ቅድስት ኪዳነ ምሕረት ጸበል ብዙ ሰዎች ከኛ ጋር በመጓዝ ቦታው ላይ እየሄዱ በጆሯቸው የሰሙትን፣ በቪዲዮ ባይናቸው ያዩትን ብዙ ሰዎች ምስክርነት በመስማት ቦታው ላይ ሄደን ለእኛም ይሆንልናል ይደረግልናል በማለትና በማመን ከኛ ጋር እየተጓዙ ብዙ ሰዎች ለምስክርነት በቅተዋል። እናንተም በቅታችኋል። ይህን ቪዲዮ የምትከታተሉት ማለት ነው። ሄዳችሁ የማታውቁ ለመሄድ የምትጓጉ ሁል ጊዜ ኤልሻዳይ የበጎ አድራጎትና መንፈሳዊ የጉዞ ማህበር ለእናንተ በሚመቻችሁ ሰዓትና ጊዜ እንዲሁም ደግሞ ለእናንተ በምትፈልጉት እና በምትችሉበት አጋጣሚ የተለያዩ ፓኬጆችን በማዘጋጀት እነሆ ኤልሻዳይ ሁል ጊዜ ወደ በርሜል ቅዱስ ጊዮርጊስ ጉዞ አለው። የተደረገላችሁ እህት ወንድሞቻችን እየመጣችሁ ብትመሰክሩ ለሌሎች ድህነት ምክንያት ብትሆኑ ደስ ይለናል። በዚሁ አጋጣሚ መልእክታችን ነው። እንግዲህ ወደ ቦታው ለመጓዝ ሁል ጊዜ በሚቀመጥላችሁ ስልክ ቁጥር መደወልና አድራሻችን እንደምታውቁት መገናኛ ማራቶን ህንፃ ስድስተኛ ፎቅ 603 ላይ እንገኛለን። በሀገር ውስጥም ከሀገር ውጭም ያላችሁ ኦርቶዶክሳውያን ይህን የተቀደሰ ቦታ ማየትና መርገጥ ስላለባችሁ ለመዳን ዛሬ ነው፣ ከዛሬም አሁን ነው። ይህን መልእክት እንደሰማችሁት ዓለማዊ ነገርና ዓለማዊ ኑሮ ሳያስጨንቃችሁ ሳያሳስባችሁ ለመሄድ ወስናችሁ ወደዚህ ቦታ እንድትመጡ በዛ አጋጣሚ መልእክቴ ነው። አገሪቷ ያለችበት ነባራዊና ወቅታዊ ሁኔታ ይታወቃል። ያለምንም መጨናነቅ ያለምንም ፍራቻ እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስደነግጠኝ የሚያስፈራኝ ማን ነው በማለት በሙሉ እምነት ትኬት ቆርጣችሁ ከኛ ጋር እንድትጓዙ በዛ አጋጣሚ መልእክታችን ነው። ዛሬም እንደተለመደው በቦታው ላይ ሄደው ድህነትና ፈውስን የሰማዕቱ የቅዱስ ጊዮርጊስን ረድኤትና በረከት ካገኙት እህቶችና ወንድሞች ምዕመናን መካከል አንድ እህታችንን ይዤላችሁ መጥቻለሁ። እሷ ራሷን ታስተዋውቀንና በቀጥታ ያየችውን የሆነላትን የተደረገላትን ለእናንተ በራሷ አንደበት የምታስረዳን ይሆናል። እስከ መጨረሻው ድረስ ከኛ ጋር ሁኑ። እህታችን ጥሪያችንን አክብረሽ ስቱዲዮአችን ድረስ በፈቃደኝነት የተደረገልሽን ያየሽውን ነገር ለመናገርና ለመመስከር ስለመጣሽ ከልብ አድርጌ አመሰግናለሁ። እንኳን ደህና መጣሽ።
እስቲ ራስሽን አስተዋውቂን፣ ስምሽን ግለጪልንና ከየት አካባቢ እንደመጣሽም ለአድማጭ ተመልካቾቻችን ንገሪያቸውና ወደሚቀጥለው ፕሮግራም እንሄዳለን።
ስሜ ባያት ይባላል። የመጣው ከኮተቤ፣ አዲስ አበባ ኮተቤ።
መልካም። ወደ አሸዋ ማዶ ታምረኛው ጠበል በርሜል ቅዱስ ጊዮርጊስ በምን አጋጣሚ ልትሄጂ ቻልሽ? እንዴትስ አወቅሽው? ምን ነበር ያነሳሳሽ? እስቲ ከዚህ እንጀምር።
እሺ፣ በመጀመሪያ ብዙ ጊዜ ስለ በርሜል ጊዮርጊስ ሲወራ ሰማ ነበር በወሬ ደረጃ። ከዛ በትክክለኛ ያወቅኩት ግን በ2016 ጥር ላይ እህቴ ቤተሰቦችን የኔን እህቶች ወንድሞች ይዛ ጉዞ ሄዳ ነበረ። ከዛ አንደኛው ወንድሜ ሲመጣ ክርስቲያን የሆነ ይህንን በጣም ያመው ነበር፣ በነገራችን ላይ ያመው ነበር ምናምን እና ደርሶ ሲመጣ ታምሩን የተደረገለትን ገለጸልኝና ግን የሚላት ቃላት ክርስቲያን የሆነ እዚህ ጸበል መሄድ አለበት ምናምን ሲል እግዚአብሔር ለእኔ ፈቅዶልኝ ቢሄድ ብዬ አስቤ ነበር። ከዛ አሁን 2017 አሁንም ድጋሚ እሷ እህታችን እኔንም እህቴንም ሆኖ ሶስት እሷም መጣ ሁለት ሶስታችንም ይዛን እንድትሄድ አደረገች እና ስትነግረን surprise ነበር። ትኬቱን ራሱ እኛ አልቆረጥነው፣ በሌላ ሰው ነው ያስቆረጠችልን። እንደምንሄድ ነግራኛለች፣ ግን ያው ቀኑ መች እንደነበር አላውቅም። Surprise ነበር፣ በ surprise ነው የወሰደችን እና በጣም ደስተኛ ነበርኩ። ጉዞው ላይ ያንዳንዱ ጉዞ ሲሄድ ደስተኛ ነበርኩ። ያው ፍላጎቱም ነበረኝ በወንድሜ። ከዛ የእውነት ሲሆን ደግሞ ደስተኛ ነበርኩ ከልቤ። ከዛ ሄድን።
እህትሽ ውጭ ሀገር ነው ያለችው?
አዎ።
መልካም። እንዴት ነበር በርሜል ቅዱስ ጊዮርጊስ? እንግዲህ አንቺ ያው ወጣት ልጅ ነሽ። ቦታው ላይ ብዙ ነገሮች ይታያሉ፣ ብዙ ነገሮች ይደረጋሉ። እንደው በርሜል ቅዱስ ጊዮርጊስን በምን አይነት ሁኔታ ነበር ጠብቀሽ የሄድሽው? በምን አይነት ሁኔታ አገኘዋለሁ፣ ምን ይሆንልኛል፣ ምን ይደረግልኛል፣ ምን ይከሰታል፣ ምን ይፈጠራል ብለሽ ነበር እንደው ያሰብሽው ግምታዊ ነገርሽ?
ግምታዊ ነገር ያው እድናለሁ የሚለው ያው ትንሽም ያመኝ ነበር እና እድናለሁ ብዬ ተስፋ አድርጌ ነበር። እኔ ይህን ሁሉ ነገር ያለው ብዬ አላሰብኩም። ግን ቢያንስ ተፈውሼ እንደምመጣ ግን እርግጠኛ ነበርኩ። ዝም ብሎ ውስጤ መሄዴን ሳስብ ድኜ ተፈውሼ እንደምመለስ እርግጠኛ ነበርኩ። ታምራ ያለው ብዬ ግን አላሰብኩም።
እዛ ስትሄጂስ እንዴት ነበረ? ወደ ጠበሉ ከመግባትሽ በፊት በጉዞ ላይ የነበሩት ቅድመ ሁኔታዎች፣ ቦታው ላይ ስትደርሺ የሚካሄዱት መንፈሳዊ አገልግሎቶች፣ እንደው ጸበሉ ጋር ከመድረስሽ በፊት ራሱ አካባቢው ጭር ያለ ነው፣ የዛፎቹ ቅጠል የረገፈ ነው። እንደውም አሁን እርጥብ በሚባልበት ደረጃ ገና አዝመራ እየተሰበሰበ ባለበት ሁኔታ ነው። በወንዝ እንኳ ውሃ ሳይደርቅ ነው የሄድነው እና ይመስለኛል ያው የሄድሽው በህዳር 13 ጉዞ ነው። ጉዞ ሙሉ በሙሉ ደስ የሚል ጉዞ ነበረ። 15 መኪና ከ860 ሰው በላይ የታደመበት በጣም እኛም በአገልግሎትና በጉዞ ካካሄድናቸው መርሃ ግብሮቻችን ከፍተኛውን ድርሻ የወሰደ ትልቅ ጉዞ ነበረ። እንደው በቦታው ላይ ስትደርሺ አካባቢው ሙቀታማ በረሃማ ከመሆኑ የተነሳ እንደው ጠበሉ ጋር እስከምትደርሺ ምን አይነት ጉጉት ነበረሽ? ምን አይነትስ ግንዛቤ ነበረሽ?
ያው እኔ በነገራችን ላይ ሙቀት አልወድም ነበረ፣ አልችልም ነበር። ግን ሲሄድ ሙቀቱ ለእኔ ምንም አልነበረም። ሙቀቱም ጉዞ አድካሚነቱም በቃ ምንም አልመሰለኝም። ብቻ እዛ መድረሴን ማየቴን ነበር የምፈልገው እና አጋጣሚ ሆኖ ባስ ላይ ስንሄድ ራሱ ከእህቶቼ ጋር ተለያየ። ሁለታቸው ከሌላ ባስ፣ እኔ ከአንድ ባስ ገባውና ፈርቼ ነበር ከእነሱ በመለየቴ ብቻ ተወዛግቤ ነበር። ግን ከገባው በኋላ ጥግ ያሉት ሰዎች በጣም የተለዩ ነበሩ። አይዞሽ ስደነግጥ የሆነ እንትን ሲል ድንግጥ ስል ምናምን ነገር አይዞሽ ገጭ ገጭ ሲል ስደነግጥ አይዞሽ ከጎን ያለች ልጅ በቃ እንደ እናት እንደ እህት በጣም ደስ የሚል ጉዞ ነበር።
ገጭ ገጭ ሲል
አጋጣሚ ሆኖ ከጎኔ ዲያቆን ነበር እያስተማረኝ ስለሌላ ቤተክርስቲያናቶችም እየነገረኝ ደስ በሚል ጉዞ ነው የሄድነው። በቃ ፈርቼ ነበር ከእነሱ ስለይ፣ ግን ከዛ በኋላ ምንም አልመሰለኝም። ረስቻቸው ሁላ ነበር። እነሱ እየደወሉ እንዴት ነሽ ይሉኛል። ኧረ እኔ በጣም ሰላም ነኝ አሁን በቃ ከዛ እስክንደርስ ድረስ ከእነሱ ተለይቼ ነበርና ወንዙ ላይ ስንሻገር ራሱ የመጀመሪያው ባስ እኛ ነበረ። ከዛ በቃ በመጀመሪያው ባስ በእግሬ እኔ ወንዝ ምናምን አልፈራም፣ ተሻግሬ በራሴ ተሻግሬ ምናምን ተሻግሬ ስጠብቃቸው እነሱ ሲቀሩ እያየዋቸው እነሱ መሻገር አልቻሉም እና እኔ ነበር ማሻገራቸው ምናምን ብዬ ሌላ ሰው ነበር ያሻገራቸው። አጋጣሚ ሆኖ እኔ ወጥቼ በመጀመሪያው ባስ ነበር የወጣው እና በጣም ነበር ደስ የሚል፣ በጣም ከምገልጸው በላይ ጉዞ።
እንዴት ነበረ የንስሐው ሂደት፣ ቅድመ ሁኔታው? እዛ ነው የገባሽው? እዚህ ነው ገብተሽ የሄድሽው?
ንስሐ እንደምንሄድ ነግራናለች። ንስሐ ግቡ ብላን ነበር፣ ገብተን ነበር ንስሐ። ነገር ግን የረሳሁት ነበር። አጋጣሚ ባሱ ውስጥ ነው ያስታወሰኝ። እንደ እንቅልፍ ልተኛ ብዬ እንደዚህ አይኔን ስጨፍነው አስታወሰኝ ማለት የረሳሁትን እንጂ ገብተን እዚህ ተዘጋጅተን ነበር ሄድን በድጋሚ። ከዛ ነበር አባቶች እናንተን በደንብ ገልጻችሁልናል። እሑድ ማታ ነው ሄደን ያደርነው። ሰኞ ጠዋት ንስሐ ያልገባችሁ ግቡ አላችሁ። ሁላችንም ሄደን ገብተን ለማንኛውም ብለን ጨደረን ተጠምቀን ንስሐውን ተቀብለን አርፍደን ነበር የገባነው 4 ሰዓት አካባቢ።
መልካም። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባልተለመደና ባልተጠበቀ ሁኔታ እንደ ቤተክርስቲያን ስርዓት ሌሎች ቦታ ላይ እንግዲህ ጳጉሜ ስንጠመቅ፣ ሲያመንም ስንጠመቅ፣ በአጋጣሚም ስንጠመቅ፣ ሌላ ገዳም ላይም ስንሄድ ስንጠመቅ ጸበል አንዳንድ ቦታ አጥማቂ አባቶች ካህናት የሚኖሩበት አጋጣሚ ይኖራል። አንዳንድ ቦታ ደግሞ ስንሄድ በራሱ በጻድቅም ሆነ በሰማዕታት ስም የተሰየሙ ጸበላቶች ገብተን መክፈቻም ካላቸው ወራጅም ከሆኑ በዛው ባገኘነው አጋጣሚ እንጠመቃለን። ያው እንደ ቤተክርስቲያን ስርዓት ሴቶች በሴቶች ወንዶች በወንዶች ራሱን በቻለ መጠመቂያ በተዘጋጀላቸው ቦታዎች ማለት ነው። በርሜል ቅዱስ ጊዮርጊስ ላይ ግን ባልተለመደና ባልታየ ሁኔታ አውልቀሽ ገና ምንም በሌለበት የሚፈስ የሚወርድ በማይታይበት ቦታ ላይ ልብስ ቀይረሽ ቁምጣ ለብሰሽ ቁጭ ብለሽ ስትታሰሪ ምን አይነት ስሜት ነበረው ላንቺ?
እኔ በነገራችን ላይ በመጀመሪያው ቀን ሰኞና ማክሰኞ አልገባም ነበረ እና ማየርዳኖስ ነበር የተጠመቅኩት።
ንጹህ አልነበርሽም?
ንጹህ አልነበርኩም። ከዛ ሰኞ ዕለት ማየርዳኖስ ስገባ ሁለት እህቶቼ ሂደው ገቡ፣ ተጠመቁ። እኔ ልገባ ስል እማየው አጠማመቁ ትንሽዬ ነበረ፣ አጠማመቁ የማየርዳኖሱ ማለት ነው። ከዛ እኔ ስገባ ልክ ብዙ ጸበል መጥቶ ሲጠምቀኝ ደነገጥኩ። ፍራቻው ነበር።
ዮርዳኖስ ላይ ስትጠመቂ ያ ማለት በርሜሉ ላይ የሚወጣው ጸበል ታግዶ ይቆይና ሰዎች ተጠምቀው ሲጨርሱ እንትን ይላል፣ ይከፈታል።
እሱንም በኋላ ነው ያወቅኩት። በመጀመሪያ ግን ለእኔ አስደንግጦኝ ነበረ። ልክ እኔ ገብቼ አንድ ሁለት ሰው በቃ እኔ ገብቼ ሁለተኛዋ ልትገባ ግቢ ግቢ ምነው ሲሉ እኔ ደነገጥኩኝ። ወይኔ ፈራ ነበር። በነገራችን ላይ ንስሐ ገብቼም የሆነ ሌላ ኃጢአት ያለብኝ አይነት ስሜት ነው የሚሰማኝ። አስታውሶኝ ገብቻለሁ ብያለሁ፣ ግን ለእኔ በቃ እንዳለኝ አይነት ስሜት ይሰማኝ ነበርና ፈራ ነበር። ከዛ እንደዛ ሲሆን ተጠምቄ ስወጣ ስጠይቃቸው አብራሩልኝ። ሌሎች ሴቶች እህቶች እዛ ነበሩ፣ አብራሩልኝ። ከዛ እግዚአብሔር ይመስገን ብዬ ተመልሼ ወደ ራሴ ጠበቅኳቸው እህቶችን። ወረፋው ብዙ ነው፣ በጣም ብዙ ጠብቂያቸው እዛ ሜዳው ላይ ሴቶች እህቶች ጋር እያወራው ምናምን ጠበቅኳቸው። ከዛ እነሱ ሲመጡ ሲያወሩኝ በቃ እኔ ባለመግባቴ በራሴ እየተናደድኩ በጉጉት ነበር የምጠብቀው። አጋጣሚ ሆኖ ሰኞና ማክሰኞ አልገባውም። ሮብ ጠዋት ነው እኔ የገባሁት። ሮብ ጠዋት ስገባ ልንገባ ስንሄድ ከእህቴ ጋር ስንሄድ ወደዛ እየቀረብኩ ስመጣ የእኔ ፍርሃት ጨመረ። እንደውም በመጀመሪያ አልፈራም ለእነሱ ለእህቶቼ ነው፣ ግን አልፈራም እኮ እኔ እሷ ፈራው ፈራው ስትለኝ አንደኛው እህቴ ታናሿ ፈራው ስትለኝ እኔ አልፈራም ስላት የነበረው ልጅ ልክ እኔ ሲሄድ ጭንቀቴ ጀመረ። በቃ ልክ ገና በሩ ላይ ግቢው ሳንገባ ሴቱ ወረፋ መጠበቂያው ላይ ሳንደርስ ፈራው። እዛ ልክ እዛ ገብተን ስንቀመጥ ልቤ ይመታል። በቃ እኔ እንዴት ነው የምገባው? እሷን ራሱ ባልገባ ማለት ብችል ደስ ይለኝ ነበር። ፈራኋት። ግን ከዛ በቃ ገባን፣ ደረሰ የኛ ወረፋ ገባን፣ አውልቀን ገባን፣ አውልቀን ገባን፣ ለብሼ ገባው። ነይ ብለው ሲጠሩኝ በመጀመሪያ ጠሩኝ። እሷ ከእህቴ በፊት ማለት ነው። እሷ ቆማለች ካጠገቤ። እሷን ነው ማየት፣ ካጠገቧ ነው መታሰር የምፈልገው። መታሰር እኔ ማክሰኞ ዕለት በረከትን አግኝተነው ነበር። እህቴ ታውቀዋለች እና በባለፈው ዓመት ጉዞ ላይ ታውቀዋለች። በደንብ ያወራሉ በዩቲዩብ። ከዛ እሱ ሲያወራ አስረድቶን ነበር ስለ ጸበሉ አጠማመቅ፣ ስለ ጸበሉ ታምር ነገር ምናምን አውርቶን ነበረ። ማክሰኞ ዕለት ወደ ማታ አካባቢ 12 ሰዓት አካባቢ አውርቶን ከዛ ገባን። እኔ ቀድሜ ታሰርኩኝ። ልክ ስታሰር በቃ ተጨነኩ። ማላቃቸውን ሰማዕታቶች ማቃቸውን ቅዱስ ጊዮርጊስ፣ ድንግል ማርያም፣ አርሴማ፣ ኪዳነ ምሕረት በብዛትም ማቃቸውን እየጠራው ታሰርን በቃ። ከዛ ልክ እንደምታውቀው ጸበሉ ኳኳኳ ሲልና መዓዛው ሲመጣ ልክ እንደሸተተኝ እኔ ተሰወርኩ። ወዲያውኑ ነው የተሰወርኩት። ሲሰውረኝ ያሳየኝ የሚመስለኝ ክብ ነገር ሁና በብዛት እንትን አለች ብቻ በቃ ክብ ነገር ሁና እንደ ኳስም ይመስለኛል። ከዛም በኋላ አሳይቶኛል። እሷን አየዋት፣ ግን ወደ እሳት ተቀይራ ትንኮባለላለች። እንደዚህ ወደ በሰማዩ plane እንደሚሄደው እሷ መንኮባለል ነው። ስትንኮባለል እኔ እጮኋለሁ፣ በጣም እጮኋለሁ፣ ፈራውኝ፣ እጮኋለሁ፣ እጮኋለሁ። ከዛ ጸበሉን ተጠምቀን ይሄ እንትኑ ወገባችን ሙልት ይል ጸበሉ። ከዛ ጸበሉ ሙልት ሲል ጀልባ ውስጥ እንዳለው አይነት ስሜት ነው የሚሰማኝ። ያቺ አለች ትታየኛለች፣ በእሳት ተከባ እየበራች እሳት ነው የሚመስለኝ፣ ግን ታበራለች፣ ትንኮባለላለች። በጣም ነፍሴ ተጨንቃለች፣ እጮኋለሁ። ከዛ ጀልባ ይመስለኛል ታስር ያለው እጅና እግሬ። ከዛ ጀልባው እኔ እንደዚህ ስንቀሳቀስ ሊሰምጥ ይመስለኛል። ጀልባው ብዙ ሰው አለ፣ ተጠማቂው ሰው ከዛ እንዳለ ይሰማኛል። የዓለም ሕዝብ በሙሉ ይመስለኛል ያለው ከጀልባ ውስጥ ሕዝቡ በሙሉ እና የሚመስለኝ እኔ በእኔም ጥፋት ይመስለኛል። እኔ የሆነ ነገር ብልም ያ ጀልባ መስመጥ የሚድን ይመስለኛል። ከዛ ተጨነቀች። እጮኋለሁ እጮኋለሁ እንደዚህ ታስር ያለው እግሬ እንደዚህ ሲንቀሳቀስ ይታወቀኛል። እግሬ ቀስቀስ ሲል ወደዚህ ዘንበል፣ ወደዚህኛው እግሬ ቀስቀስ ሲል ወደዚህ ዘንበል ይልብኛል። ጀልባው ይጮሁብኛል። ሰው የሚጮሁ እያንዳንዱ ለእኔ ነው የሚመስለኝ። አስጠማቂዎቹን ከጎን አይዞሽ፣ ተረጋጊ፣ በይ የሆነ ነገር በይ ምናምን ይሉኛል አስጠማቂዎቹ። ከዛ እኔ እፍ ብል ማዳን የምችል ይመስለኛል፣ ማለት ግን አልቻልኩም። ይሄ ጉሮሬ ታሰረብኝ። ከዛ ሲታሰርብኝ እፍ ብል ትንፋሹን ማውጣት አልቻልኩም፣ ብል ግን የሚድን ይመስለኛል። ከዛ ተጨነቀች ነፍሴ። ውይ ጮኋለሁ ጮኋለሁ ጮኋለሁ፣ እፋተጋለሁ፣ በይ በይ ይሉኛል። አስጠማቂው ግን አይዞሽ አይዞሽ በይ የሆነ ነገር በይ፣ አንቺ ልጅ የሆነ ነገር በይ አንቺ ልጅ፣ ያቺ ትጮኻለች፣ ልትደርስ ነው ወደኛ። እሷ እንትን ካለች የምንነድ ይመስለኛል። ባህሩ ውስጥ መርከቡ ሰምጦ ያ ሲወድቅ የሚነድ ነው የሚመስለኝ። በጣም ተጨንቄያለሁ። ከዛ በረከት ማክሰኞ ዕለት አውርቶኛል ብያለሁ፣ አላልኩሽም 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 ይለኛል። በጎኔ አላልኩሽም፣ ቀኝ እጁ በደንብ ይታየኛል። አላልኩሽም አላልኩሽም ብሎ ስላብራራልኝ ነገር አላልኩሽም ይለኛል እና ብለኝ ነበር ማለት አልችልም፣ ማውጣት አማርኛ ማውጣት አልችልም ብያለሁ፣ መጮህ ብቻ። ከዛ ከጎኔ ያለችው አምስት ሹርባ የተሰራች ሴትዮ ከጎኔ ያለች እሷን ሳይ እንደማንሞትና እንደማንነድ ተስፋ አደርጋለሁ እንዳለው በቃ የሆነ እዛ የሚነደው ውስጥ እንደሌለውና ተስፋ እንዳለኝ ይሰማኛል። ከዛ አስጠማቂው ልክ እንደዚች አድርጎ ግንባሬን ይዞኝ ነበረ። ከዛ እግዚአብሔር ነው በቃ ጉንብስ ብሎ እጁን እንደዚህ አድርጎ መስቀሉ ይታየኛል፣ ያስጠማቂው መስቀል እና እኔ ማውጣት ያልቻልኩትን ትንፋሹን ማውጣት ያልቻልኩትን እግዚአብሔር እፍ ሲልበት ያ መርከብም ጸጥ አለ። እኔ የሚናወጥብኝ ያን እሳትም ጠፋ። በቃ እግዚአብሔር እፍ ሲል ጸጥ አለ መርከቡ፣ በቃ የሆነ ቆመ ማለት ነው። ከዛ ሲቆም እኔ ተደሰትኩና ልጁን አየሁት አየሁት ተመለስኩ። በቃ እኔ እንደተመለስኩ ይሰማኛል። ከዛም በኋላ በደንብ አይደለም ማየው፣ ግን በቃ በተስፋ አየሁትና ይዞርብኛል ይዞርብኛል፣ አይዞሽ አይዞሽ ብሎኝ ስነቃ እግዚአብሔር ከጎኔ የለም። ከልጁ ነው የሚታየኝ፣ ከአስጠማቂው ጀርባ በጎኑ እግዚአብሔር ተጎንብሶ ይታየኛል። ከአስጠማቂው ጥግ ነው። ከዛ ሳየው አስጠማቂው ብቻ ነው። እግዚአብሔር ግን ብሎ እንዳስቀመው አውቃለሁ፣ ታይቶኛል።
እግዚአብሔርን በምን አምሳል አየሽው? ለምሳሌ
በአስጠማቂው ጎን ሆኖ እንደዚህ ተጎንብሶ እንትን ስላድኑ አውቀዋለሁ። እሱን ስላድን አለ በዛ ስላድን አምሳል ሆኖ እፍ ሲል እኔ ማውጣት ያልቻልኩትን ትንፋሽ እሱ ሲያስቆመው በቃ ዓለምን እሱ በምን እንደሚያድነን ስለ ለማሳየት ነው የተረዳሁት እኔ። እና ከዛ እኔ ማውጣት ያልቻልኩትን ቃላት እሱ አዳነኝ አዳነኝ፣ እኔንም እዛ ጥፋቴ መልሶ አዳነኝ። እግዚአብሔር ሁላችንም በእኔ ጥፋት ሰው ስንት ሊጠፋ ነበር፣ ግን በቃ ዳነ። ሳንነድም ሳንሰምጥም ቀረን። ከዛ አስጠማቂው ነቃው፣ በቃ ተመለስኩ ወደ ራሴ እና ስነቃ ወገቤ ቁርጥ ብሎ ነው የተሰማኝ። ወገቤ ቁርጥ ብሎ ወገቤ ክፍል ብሎ እንዴት ልነሳ ምናምን ራሴ ሁላ የለም። እዛ እንዴት ልነሳ እንዴት ልነሳ ስለው አይዞሽ አይዞሽ አለኝና ወገቤ ይሰማኛል ተቆርጧል፣ ግን ስነሳ ደንግጬ አለቅሳለሁ። ያን ወገቤን ህመም ረሳሁት። እያለቀስኩ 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 ስወጣ እህቴም ደነገጠች። አይዞሽ ብቻ ነው የምትለኝ፣ ምን ሆንሽ አላለችኝ። ስለምታውቀው ሂዳ ተጠምቃ ስለምታውቀው አይዞሽ እህቴ አይዞሽ እህቴ አለችኝ። ከልብስ መልበሻው ገብቼ ለብሼ እያለቀስኩ ወጥቼ ከስላድኑ ላይ ተደፍቼ እንዴት ምን አጥፍቼ ነው ይቅር በለኝ ይቅር በለኝ ምናምን ብዬ አልቅሼ አልቅሼ ተመልሼ ለእህቴ ስነግራት ደህና ሁኚ በቃ አልቅሼ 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 ስጨርስ ስንወጣ በደንብ ተረጋግቼ ለእሷ አስረዳዋት ያየሁትን ነገር። እድለኛ ነሽ እኮ አይዞሽ፣ በቃ እድለኛ ነሽ አይዞሽ ምናምን አለች። ከዛ ያው ፍርሃቱ እንዳለ ነው፣ ያው በቃ አለፈ። ቀጣይ ሐሙስ ነበር ኪዳነ ምሕረት እንሄድ ነበር እና ኪዳነ ምሕረት ጉዞ ላይ ልንሄድም ኪዳነ ምሕረት እንደው ባልሄድ ሁላ ደስ ይለኝ ነበር። ፈርቻለሁ። በቃ እንደገና ድጋሚ ታስሬ ያን ማየት አልፈልግም። ጸሎቴም ያን ነው፣ እንዳታሳይ ድንግል ማርያም ምናምን ብዬ ሄድን ኪዳነ ምሕረት። ኪዳነ ምሕረት ሄጄ አጋጣሚ ሆኖ እሷ ናት ቀድማኝ የገባች። ቁጥር ሲሰጥ እሷ ቀድማኝ ተሰጣች፣ የተለያየ ቁጥር ተሰጠ። ከዛ ቁጥር ሲሰጠን እሷ ሂዳ ቀድማ ተጠመቀች። ከዛ እኔ ቀጣይ ሲጠራ እየተጠራ ነበረ የምንሄደው ወደ ኪዳነ ምሕረት በቁጥር። ከዛ ኪዳነ ምሕረት ሲሄድ ሄድኩ። በቃ ሂድት ይፈራለሁ ግን ሄድኩ። ሄጄ እጄ ጋር ጌጥ ነበረች እና እሱን አውልቄ አውልቄ ጌጥ አይደረገም ምናምን አሉኝ እህቶቼ እና ከዛ አውልቄ ኪዳነ ምሕረት ለብሼ ሄድኩኝ። ነው ያለኝ እና አሰረኝ። እንደዚህ ይዞኝ ብድግ አድርጎኝ ወሰደኝና ሲያስጎነብሰኝ በኪዳነ ምሕረት ተወኝ ተወኝ ስለው እስኩምብስ አድርጎ መዓዛው ሲሸተኝ አስታውሳለሁ። እና በቃ የሆነ 50 በ50 ነው እንጂ ሙሉ ለሙሉ የተሰወርኩ አይመስለኝም። ኪዳነ ምሕረት አልተሰወርኩም። ምክንያቱም ሰውነት የራሱ የሚያደርገውን እንትን ይሰማኛል። ከዛ ኪዳነ ምሕረት እንደዛ ሆኜ አጥማቂዎች ነው የሚያጠምቁትና ቄስም አባም ነበሩ። ከዛ አባቶች በመስቀሉ እያደረጉ እለፈልፋለሁ። በጣም ነው የምጮኸው። በነገራችን መንፈስም ነበረብኝና ከዛ ያቺ ክብ ነገር ያየዋት ሮብ ዕለት እየለፈለፍኩ መንፈሱ እየለፈለፈ ይታየኛል፣ ግን እንደ መጀመሪያው ቀን አይደለም፣ ግን ታይታኛለች ያቺ ነገር። ከዛ ስትታየኝ የማደርገው የምለፈልፈው የምለው ነገር እያንዳንዱ ለእኔ ይታወቀኛል። ከዛ በቃ እንደዚህ ነበር፣ እንደዚህ ነው፣ እንደዚህ ነው ብዬ ለፈልፋለሁ። አባ እንደዛ ሲያጠምቁኝ ከዛ በኋላ በቅዱስ ጊዮርጊስ ጦር እንትን ይበለኝ ይቆራርጠኝ ይበጣጥሰኝ ይለቃለው ምናምን ብሎ ሲወጣ ተሰማኝ። ግን ያቺ የምትታየኝ አንድ ሰው እንዳለበት ይሰማኛል። እዛ ውስጥ ምን አይነት ሰው እንደሆን ግን ማወቅ አልቻልኩም። የሚታየኝ ሰው እዛ ውስጥ ያለው ትንኮባለላለች። ሰው አለው አንድ ሰው ምን አይነት ሰው እንደሆን መግለጽ አልችልም። ሰው ብቻ እንደሆነ ነው ማወቅ። ከዛ ውስጡና ትንኮባለላለች። ከዛ መንፈሴ ግን ለፍልፎ ሲወጣ በኪዳነ ምሕረትና በቅዱስ ጊዮርጊስ ስም ሲለቅ ታወቀ እና ሲለቅ ጀርባዬ እሳት እየነደደ እሳት እየነደደ እየበላኝ እያቃጠለኝ እየነደደ ሲጨስ ይታየኛል ሰውነቴ። እዛ ያቃጥለኛል ውስጤን እና በጣም ነው የሚበላኝ። ነቅቻለሁ። መጽሐፍ ስሜን ጠርቼ ተመልሻለሁ። አባት ተውኛል። ከዛ አጥማቂውን ተቃጠልኩ እባክህን እንትን አድርግልኝ ስለው ጸበል ሲደፋብኝ ሶስቴ እንደዚህ ሲደፋብኝ ጭሶ ሲወጣ በቃ ታየኝ፣ ቅልልል አለኝ ሰውነቴ። ከዛ ደስ አለኝና ያው ግን ያ ስለተደረገልኝም ተደስቼ ሄጄ ቅባ ቅዱስ አስገብቼ ወደ ቦታው ተመለስኩኝ። ዋልን ውለን እዛው የገዳሙን እንጀራ በልተን ነበር። የገዳሙን እንጀራ ስንበላ አላስበላኛል። ከባድ ነበር። በጣም ነው ደስ የሚል እንጀራው፣ ግን የገዳም ስለሆነ ብቻ በልተን ያው የድካም ስሜት ይሰማኝ ነበር በሰዓቱ። የድካም ስሜት ብቻ ነው የተሰማኝ። ውስጤ ደስተኛ ነው፣ ግን የድካም ስሜት ሰውነቴ ዛል ምናምን አለብኝ እና ከዛ የኛም ሁሉ ነው አይዞሽ ምናምን ነገር አሉኝና እህቶቼ። ከዛ ውለን ተመለስን። ዓርብ ዕለት የመጨረሻ ቀን ነበር ለእኛ፣ መጨረሻ ቀናችን ዓርብ ነበር የምንገባው። ዓርብ ዕለት ደግሞ ድጋሜ ጊዮርጊስ ለመግባት ፈርቻለሁ። ሐሙስ ዕለት ራሱ ጉባኤ መጠን ድንግል ማርያም አንቺ ለኔ የፈቀድሽውን አሳይ፣ በቃ ይሄን ብዬ የጠየቅኩት ነገር የለኝም። በቃ አንቺ አሳይኝ፣ ጥሩ ነገር አሳይኝ፣ አውቃለሁ አድነሽኛል። እንደምድን ማምኜ ነበር የሄድኩት። እንዳዳነችኝም ኪዳን እያሳይተኛለች፣ ቅዱስ ጊዮርጊስም አሳይቶኛል። ከዛ ዓርብ ዕለት ልገባ ግን ፈራሁ። ከዛ ሂደን ተቀምጠን እህቴ ራሱን የፈራሁኝ ትለኛለች። እግዚአብሔር ስጥሽ፣ እኔም እኮ ፈርቻለሁ፣ ግን የመጨረሻችን ቀን ስለሆነ እንግባ አልኳት። ከዛ ገባን። ገብተን ስንታሰር እኔንም እህቴንም አጠገብ ላጠገብ አሰረ። ሲያስረን እሷ ከአጠገቤ የምታሰሯ ደስ የሚል ስሜት አለው። ከዛ ያው ታቦታቸው እጠራለሁ፣ ፈርቻለሁ፣ እጠራለሁ። ከዛ ዓርብ ዕለት ግን ያው በነገራችን ላይ ይቺ ነገር ሶስተኛም ቀን ታየች። ግን የሚያስጨንቅ ነገር የለውም። እለፈልፋለሁ፣ ግን አልተጨነኩም። ውስጤ በብርሃን ተሞልቶ ደስታ ይሰማኛል። ግን ግልጽ ብሎ ያየሁት ነገር የለም። እሷን ግን አይቻታለሁ፣ የምትሽከረከረውን አየኋት። ግን ስነቃ አስጠማቂዎች ሁለት ነበሩ ጎኔ ላይ እና ከዛ እግሬን እንደዚህ ጭቁን ሲያደርገኝ ብንን ስል ልጁ ከፊቴ ነው። ስመለስ ከዛ በቃ እህቴ ጋር በርሜሉ ጋር ነበር ራሴን ያገኘሁት። ተመልሼ መጥቼ እዚህ እንዴት እንዴት እንደሆነ አላውቅም። በርሜሉ ጋር ነው ራሴን ያገኘሁት እዛው ጥግ፣ እሷም ከፊት ያለች። ከዛ በቃ ሰላም ራቅ።
3 ቀን ብቻ ነው?
3 ቀን ብቻ ነው የተጠመቅኩት። ሁለቱን ቀን አልገባም ነበር።
ስትወጪ ግን ምን አይነት ስሜት ነበር የሚሰማሽ? ተጠምቀሽ ስትወጪ?
የሮብ ዕለት በጣም ድብልቅልቅ ያለ ስሜት ነው። በጣም እያለቀስኩ ተወዛግቤ ያለው ደስ የሚል የሚሆን የሚያስጨንቅ የሚሆን ብቻ በቃ ያን በማየቴ ብቻ ውስጤ ፍርሃትና በለቅሶ ብቻ ነበር የምገልጸው። በቃ እያለቀስኩ እንደወጣሁ ነው የማስታውሰው። በሁለተኛው ሐሙስ ዕለት ስገባ፣ ሐሙስ ዕለት ደግሞ ኪዳነ ምሕረት ነበረች። ግን አውቃለሁ እኮ እንዴት ለእኔ ይሄ ይደረግብኛል ለምን ብዬ ራሴ ማለት በተደረገብኝ ነገር እኔ ለምን ለእኔ እንደዚህ ይደረግብኛል ብዬ አለቀስኩና ትንሽ አላለቅስም እንዲሁም ብዬ ዙሬ ቅባ ቅዱስ አስገባው እዛው ኪዳነ ምሕረት ብቻ ስላድኖች አሉ እዛ ቅባ ቅዱስ ማስገቢያው ጋር እኔ በመንገድ ላይ ምናምን ቅባ ቅዱስ የሚቀባበት ቦታ ላይ መንገድ ላይ ምናምን አላለቀስኩም።
የሚቀባበት ቦታ።
ሂጄ እዛው ስላድኗ ላይ ተንበርክኬ ተመስገን ኪዳንዬ አንቺ ይህን ስለገለጽሽልኝ ብቻ አመሰግንሻለሁ አልቅሼ ኪዳነ ምሕረት ይህን ስላሳየሽኝ እንዲህ እንድማረም እዚህ ድረስ ስላመጣችኝ አመሰግንሻለሁ ብዬ አልቅሼ ወዲያውኑ እዛው ቅባ ቅዱሱን አስገብቼ እዛ በኋላ አላለቀስኩም። ግን ውስጤ ደስተኛም ነው። ያው ደስተኛ አይደለሁም፣ ግን ያው ብዙ የሚያስጠላም ደስ የሚልም ስሜት አይደለም የሚሰማኝ፣ ዝብርቅርቅ ያለ ነገር ነበር። ከዛ ስወጣ እነሱ ጋር ሲሆን የድካም ስሜት፣ ድክም አይነት ስሜት ነበር የሚሰማኝ። አላመመኝም፣ ግን ድክም አይነት ስሜት ነበር የሚሰማኝ። ዓርብ ዕለት ገብቼ ግን ግልጽ ብሎልኝ ያየሁት ባይኖርም ደስተኛ ነው ውስጤ፣ በቃ ደስ ብሎታል። እሷ እህቴ ራሱ ተመስገን ተመስገን ደስ የሚል ነገር አየሁ ብላ እሷ ትደሰታለች። እኔ ያየሁት ነገር የለም፣ ግን ውስጤ ደስተኛ ነው። በጣም የመጨረሻ ደስተኛ ነበርኩኝ ዓርብ ዕለት ስወጣ። ከዛ በቃ ተመለስን ወደዚህ።
አሁን አንቺ እንደ አንድ የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ በርሜል ቅዱስ ጊዮርጊስ በመሄድሽ ምን አተረፍኩ ብለሽ ነው የምታምኚው?
የተረዳሁት በዚህ እድሜ እግዚአብሔርን በደንብ እንዳምነው፣ እግዚአብሔር ከኔ ጋር እንደሆነ፣ እግዚአብሔር እኔ ክርስቲያን እንደሆንኩ አምናለሁ። ግን አሁን በርሜል ጊዮርጊስ መጥቼ የሚሰማኝና እዛ በፊት የነበረው አይነት አንድ አይደለም። በቃ በእግዚአብሔር ምን ያክል ማመን እንዳለብኝ፣ እግዚአብሔር ሁሌም ከኛ ጋር እንዴት እንደሆነ፣ ክርስቲያን በመሆኔ በቃ የዓለም እድለኛ እንደሆንኩ አይነት ስሜት ይሰማኛል። በዛ ላይ ደግሞ ሃይማኖቴን በደንብ እንዳውቀው እኔ የተረዳሁት ጊዮርጊስ በመሄዴ እግዚአብሔርን አውቄው በደንብ ምን አይነት እኔ እንጃ እንዴት መግለጽ እንደምችል ባላውቅም በራሴ በእግዚአብሔር በቃ በእግዚአብሔር ብቻ መንቀሳቀስ እንደምችል፣ እግዚአብሔር የፈቀደው ነገር እንደሚሆን፣ በቃ የዚህ በፊት ለምን እንዲህ አልሆነልኝም፣ ለምን እንዲህ አልሆነልኝም፣ የሆነ ነገር ሳስብ ሄጄ ጸሎት አድርጌ እኔን እኮ እግዚአብሔር አይወደኝም ብዬም ይከፋኝ ነበረ። በእግዚአብሔር አምናለሁ፣ ግን ይከፋኝ ነበር። አሁን ግን እግዚአብሔር ያለው ያለ ቀኑ እንደማይሆን፣ እግዚአብሔር ያለው ግን እንደሚሆን አምናለሁ። በእግዚአብሔር ብቻ በእግዚአብሔር በደንብ እንዳምን እንዳደረገኝ ቅዱስ ጊዮርጊስ በርሜል ጊዮርጊስ ሄጄ በእግዚአብሔር በቃ ክርስቲያን በመሆኔ እንዴት አድርጌ ላስረዳ እግዚአብሔርን ከኛ ጋር እንደሆነ እንዳምን ነው የተረዳሁት። ቅዱስ ጊዮርጊስ በመሄዴ በጣም ደስተኛ ነኝ። በዚህም አጋጣሚ እህቴ ለእኛ ለቤተሰቦቿ ሲጀመር ብርሃን ናት። የእኛ እህት ለእኛ ቤተሰብ ብርሃን ናት። ለእኔ በዚህ እድሜ እግዚአብሔርን እንዳውቀው ስላደረገችኝ በጣም ነው የማመሰግናት። በእሷ አድራ ኪዳነ ምሕረት አውቃለሁ። ኪዳነ ምሕረት የእሷ እናቷ ኪዳነ ምሕረት ብቻ እንጃ እንዴት ማለት እንዳለብኝ ባላውቅም ኪዳነ ምሕረት እኔ ክርስቲያን መሆኔን በደንብ እንዳምን አልጠራጠርም ነበር። በነገራችን ላይ ግን እግዚአብሔር ከኔ ጋር እንደሆነ እንዳምን እንደተደረገልኝ ነው የማውቀው።
እንግዲህ በርሜል ቅዱስ ጊዮርጊስ በዚህ ሰዓት በተለያዩ በሀገር ውስጥም ከሀገር ውጭም በተለያዩ አካባቢዎች እስከ ገጠር ቀበሌ ድረስ social media እስከሌለባቸው አካባቢዎች ድረስ በርሜል ቅዱስ ጊዮርጊስ በገቢረ ተአምራቱ ይታወቃል። እና እንግዲህ የቅዱስ ጊዮርጊስ ክብሩ፣ ኃይሉ፣ ቃል ኪዳኑ፣ ገቢረ ተአምራቱ ቃል ኪዳኑ የሚፈጸምበት ዘመን፣ ገቢረ ተአምራቱ ደግሞ የተገለጸበት ዘመን ነው ብዬ ነው ማምነውና በእናንተ አካባቢም የበርሜል ቅዱስ ጊዮርጊስ እንግዲህ ስመ ገናናነት ይታወቅ ይሆናል። አንቺ መሄድሽን የሚሰሙ ሰዎች ሄደሽ ስትመጪ ምን አይነት ጥያቄ ይጠይቁሻል? አንቺስ በምን አይነት መንገድ ታስረጃቸዋለሽ? በዚህ አጋጣሚ እንደው ገጠመኝም ካለሽ።
እኔ የሚገርም ገጠመኝ ካልከኝ አይቀር የእሷ የእህቴ የጓደኛዋ ታናሽ እህት ነች እና ከኛ ጋር ጉዞ እንድትሄድ ተነግሯት ነበረ እና አልሄድም፣ መሄድ አልፈልግም፣ ለእኔ አልሄድም ብላ ነበር። እኔ አላወኩም በመጀመሪያ። ስንመለስ አገኘዋት። ስንገናኝ ሳገኛት ሳብራራላት እኔ በደንብ የመግለጽ አንደበት ኖሮኝ ሳይሆን ስነግራት ታቱ ምናምንም ነበራት እና ምንም ችግር የለውም አላችሁ ቅዱስ ጊዮርጊስ መጠው ብዙ ያላችሁ አሉ፣ ምንም እንዳትፈሪ፣ ጊዮርጊስን አዲስ አበባ ብታመጡት እንኳን አልሄድም ብላ ነበር። ከዛ እኔ ሳብራራላት ሳስረዳት ለመሄድ ቆረጠች ትኬት። ስነግራት የተደረገልኝንም ምን አይነት ደስታ እንዳለውም ስገልጽላት በቃ እሄዳለሁ አለች። እሄዳለሁ ብላ ሂዳ አሁን ደርሳ መጣለች። የሚገርም ትናንት የእመቤታችን በ21 ማህበር ነበረና በእህታችን አማካኝነት የምንጠጣው እሷ ነበረች የምትጠጣው። ከዛኛ ገብተን ስታወራኝ የተደረገላት ታምር ለእሷ ደግሞ እጹብ ድንቅ ነው። በጣም ነው የሚገርም፣ ከኔ ለየት ያለ ደስ የሚል በቃ እኔ እሷ በነገራችን ላይ እሷ በመሄዷ እኔ በጣም ትልቅ ደስታ ነበር የተሰማኝ። እኔ አሁን እግዚአብሔር ራሱ ቢፈቅድልኝ ቤተሰቦች እያንዳንዱ ቢሄዱ ደስ ነው የሚለኝ። ስነግራቸው ሂዳችሁ እዩት እንጂ እኔ መግለጽ አልችልም። ቅዱስ ጊዮርጊስ እንዲህ ነው እንዲህ ያደርግላችኋል ሳይሆን በቃ ሂዳችሁ ማየት ነው ያለባችሁ። ለማገኛቸው ለማውቃቸው ቤተሰቦች ሂዳችሁ ነው ማየት ያለባችሁ። ታምሩ ይደረግላችኋል፣ ይፈጸምላችኋል። በቃ የምትፈልጉት የህይወታችሁ መንገድ ይገለጽላችኋል። ምናልባት ለእኔ ያልታየኝ እኔ ኃጢአተኛ ሆኜ ሊሆን ይችላል። ለእናንተ ግን ሊታያችሁ ይችላል። ለእያንዳንዱ የሚታየው የተለየ ነውና እኔ ስለታየ ለእናንተ ለየት ያለ እንደሚታያችሁ ስለማምን ሄዱ፣ በቃ ሄዳችሁ እዩት ነው በቃ የኔ ገለጻ። ሄዳችሁ እዩት። ቁመንም ተቀምጠንም እህቴም ሆነች እኔ ስልክ ለደወለልን ለእያንዳንዱ ሰው ጊዮርጊስ እኮ ሄደን በርሜል ቅዱስ ጊዮርጊስ እኮ ሄድን እናንተ እኮ ብትሄዱ ብለን ነው በቃ እግዚአብሔርን እኔ እንጃ እኔ እንዴት ማለት እንዳለብኝ ባላውቅም ብትሄዱ እኮ ብዬ ነው። እህቴም እኔም እንደዛ ነው የምንላቸው። እያንዳንዱ ሲደውሉልን ስልክ እንኳን ሲደውል እንኳን ቤተሰብን ሄደው ቢፈወሱ ደስ የሚል ታምር አይተው ቢመጡ ደስተኛ ነኝ። እና ያቺ እህቴ ደግሞ ሂዳ በመሄዷ እኔ በጣም ደስተኛ ነበርኩ። በቃ እኔ ድጋሚ ሄድኩ ያክል ነው የሚሰማኝ። ከዛ ሂዳ እስከምትመጣ በጣም ነበር በጉጉት መጠብቃትና እዛ አጋጣሚ እህቷ ደውላልኝ ለሌላ አጋጣሚ መጣች እንዴ ብዬ ስጠይቃት አዎ መጣለች። ስልክ ደውላለሁ ብዬ ሳልደውል በአጋጣሚ ተገናኘን የእመቤታችን ቀን። ከዛ ስትነግረኝ እኔ እንጃ ወይኔ እንዴት እንደተደሰትኩ እኔ ካየሁት ይልቅ እሷ አይታ የነገረችኝ ነበር በጣም ያስደሰተኝ። ደስ የሚል እንቅልፍ ራሱ ያደርኩት በእሷ በተደረገላት ታምር ራሱ ተደስቼ እና የዓለም ሕዝብ በቃ ክርስቲያን የሆነ ብቻ ሳይሆን የዓለም ሕዝብ ሄዶ የቅዱስ ጊዮርጊስን ታምር እግዚአብሔር ከዛ ነው ያለ። እግዚአብሔር የትም ቦታ አለ። እግዚአብሔር ግን እኛ እንድናውቀው የሚያደርገን ሁሉ ነገሩ ቦታው ብቻ እንኳን ጸበሉ ቦታው ብቻ እኮ የዛሬን እንጂ ነገን አታስብም። እኔ እዛ ሲሄድ ብዙ ነገር በውስጤ የማስብበት እንቅልፍ እንኳን የማይይዘኝ ሀሳብ ነበረኝ። በርሜል ጊዮርጊስ ቅዱስ ጊዮርጊስ ሲሄድ ግን ታውኩት በቃ ትዝ አይለኝም ሁላ ሀሳቤ ነገ ምን ይሆን ምን ይደረግልኝ ይሆን ሰኞና ማክሰኞ በማልገባባቸው ቀናቶች ውስጥ ነገ ብገባ አደራውን እንዳልገባ እንዳያደርገኝ ቅዱስ ጊዮርጊስዬ ብቻ በቃ እዛ ሁነህ ነገን ሳይሆን ዛሬን ብቻ ነው የምታስበው። ዛሬን እዛ ጊዮርጊስዬ ብቀር እንደው መምጣት ባልችል ራሱ ብቆይ ምኞቴ ነበረ። በቃ መምጣት ስላለብን እንጂ ብቆይ ራሱ በጣም ነው ደስ የሚለኝ። አሁን ራሱ እዚህ መጥቼ አንድ ወር ሳንቀመጥ ጊዮርጊስ ብሄድ ሁላ ምኞቴ ነው። ሳስበው ራሱ ጸበሉ ቤታችን አለና ዝም ብዬ ቁጭ ብዬ ሳስብ ጊዮርጊስ ከኛ ጋር እንዳለ ይሰማኛል። በነገራችን ላይ እና ዛሬም ራሱ ድግ ብዬ ጊዮርጊስ መሄድ ብችል ደስ ነው የሚለኝ። ድጋሚ ሄጄ ለአንድ ወር ብጠመቅ እኔ እንጃ ብቻ መግለጽ ባልችልም ቅዱስ ጊዮርጊስ ሳያይ የሰው ልጅ በቃ ምንም መሆን የለበትም ማየት አለባቸው ነው ብዬ የምናገረው በዚህ አጋጣሚ ለዓለም ሕዝብ በሙሉ።
ለክርስቲያን ብቻ ሳይሆን ለዓለም ሕዝብ በሙሉ፣ ክርስቲያን ስለሆነ ብቻ አይደለም ያንን ተአምር ማየት ያለበት። ካመነ ማይደረግለት ነገር የለምና በቃ ለዓለም ሕዝብ እግዚአብሔር ቢፈቅድላቸው፣ ቅዱስ ጊዮርጊስ ሰማዕቱ እንዲፈቅድላቸው። እኔ ለምኜው አይደለም የሄድኩት፣ አስቤው ለምኜው ሳይሆን በእህቴ አድሮ ነው የወሰደኝ። ግን ቢያዩት እንደዚህ ሚዲያ ቢከታተሉ ፍቅሩ ሲጀመር እዛ ደርሰህ ከመጣህ በኋላ ሀሳብህን ቁመህም ተቀምጠም እሱ ነው የሚታይህ የምታስበው። አሁን እዛ ብሆን እኮ እንደዚህ ይሆናል እንጃ ብቻ እንደዛ ነው። እና ደስ ነው የሚል፣ በጣም ነው የተለየ ቦታ ነው። ብዙ ገዳማት ጸበል አይቻለሁ፣ ግን ያው መግለጽ አልችልም። በጣም ነው ደስ የሚል።
መልካም እሺ፣ እጅግ አድርጌ አመሰግናለሁ። በአድማጭ ተመልካቾቻችን ስም መጥተሽ ይሄን ያየሽውን የተደረገልሽን የሰማዕቱ የቅዱስ ጊዮርጊስን ገቢረ ተአምራት ለሌሎች አድማጭ ተመልካቾች ምክንያት ሆኜ አንድ ሰውን ቢሄድ ብለሽ አስበሽ በፈቃደኝነት ስለመጣሽ እጅግ አድርጌ አመሰግናለሁ። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ከእህታችን ከባያት ጋር የነበረን ቆይታ ይሄን ይመስል ነበረ። በቆይታችን እንደተደሰታችሁ ብዙ ነገርም እንዳተረፋችሁ ብዙ ነገርም እንደተማራችሁበት ተስፋ አደርጋለሁ። ሁላችሁም ይህንን ያያችሁ የሰማችሁ ሁሉ ወደ በርሜል ቅዱስ ጊዮርጊስ ኑ እንላለን። በዚህ ሰዓት ወረፋ የለም። ነገ ከነገ በስቲያ ግን ይደራረባል። ወረፋ የሌለበትን ምክንያት ሁላችሁም ታውቁታላችሁ። ከክልልም ከዞንም ከተለያዩ ቀበሌዎች የሚዘጋጁና በግል ትራንስፖርት የሚያመሩ ወደ ቦታው ጉዟቸውን የሚያቀኑ ህዝበ ክርስቲያኖች በተለያየ ምክንያት በወቅታዊ ጉዳይ ስለተገደቡ ነው። ጉዞው በ plane ና በመኪና በየብስና በ plane ስለሆነ ያው አቅም ስለሚጠይቅ economically ብዙ ሰዎች ስለሚቸገሩ ወደ ቦታው መሄድ ስላልቻሉ ነው። የዓለም ህዝብ በርሜል ቅዱስ ጊዮርጊስን እንደሚያይ፣ በርሜል ቅዱስ ጊዮርጊስ ለመጠመቅ አይደለም ለመጎብኘት የዓለም ህዝብ እንደሚሄድ ሁላ እርግጠኛ ነኝ። ለመጠመቅማ አንድ ቀን ለመጠመቅ አንድ ወርም ደጅ እንደሚጸኑ ኦርቶዶክሳውያን በአልጋ ቁራኛ በድዌ ዳኛ የተያዙ ህመምተኞች ለመዳን መድኃኒቱን ፍለጋ እዛ ቦታ ላይ ለረጅም ሰዓት ደጅ እንደሚጸኑ 2015 በነበረን ጉዞ የወረፋ መደራረብ አገልግሎት አይተነዋል። ወደፊትም እርግጠኛ ነኝ የጊዜ ጉዳይ እንጂ ይሆናል። ይህን አጋጣሚ ተጠቅማችሁ እግዚአብሔር በገንዘብ የባረካችሁ፣ እግዚአብሔር በሀብት የባረካችሁ፣ መሄድ የማትችሉ መሄድ ለሚችሉ ገንዘብ ለሌላቸው በመክፈል፣ መሄድ የምትችሉ ደግሞ ምቹ ጊዜ ያላችሁ እግዚአብሔር በቃ ያሳርፈናል ብላችሁ የምታምኑ ሞትን በትንሹ አይታችሁ የምትመጡበት ኃጢአትና ጽድቅን እዛ ቦታ ሄዳችሁ ከመጣችሁ በኋላ ለይታችሁ የቱን መከተል እንዳለባችሁ ፍቃደ ስጋችሁን ለፍቃደ ነፍሳችሁ አስገዝታችሁ በስጋው ደግሞ ከብራችሁ በንስሐ መንገድ የምትመላለሱበት እውነት አስተማሪ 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 የሆነ በምድር ለእኛ ልንድንበት ለመጨረሻው ዘመን ትውልድ ለእኔና ለእናንተ የተሰጠ ልዩ ጸጋ የቅዱስ ጊዮርጊስ በረከት በእግዚአብሔር ምሕረትና ቸርነት በአሸዋ ማዶ በበርሜል ቀበሌ የቅዱስ ጊዮርጊስ በረከት ወርዷል። ኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር የትንሣኤ በዓልን ምክንያት በማድረግ ወደ ሀገረ ኢየሩሳሌም ጉዞ ምዝገባ ጀምረናል። እንግዲህ ከልደት እስከ ዕርገቱ ድረስ በሀገረ እስራኤል የትንሣኤ በዓልን ምክንያት በማድረግ እንሳለማለን፣ በረከት እናገኛለን። ሁላችሁም ቀድማችሁ እንድትመዘገቡ መልእክታችንን እያስተላለፍን በደንብ አድርገን ይህንን የእስራኤልን ጉዞ የሀገረ ኢየሩሳሌምን የጉዞ ፕሮግራም ከወንድማችን ከዘማሪ ዳዊት ጋር በውይይት መልክ እናቀርበዋለን። እንኳን ደስ አለን፣ እንኳን ደስ አላችሁ። በሌላ ፕሮግራም እስከምንገናኝ ድረስ ሁላችሁም ቸር ሰንብቱ።